ጤና ይስጥልኝ፣ እንደምን ቆይታችኋል? ውድ የኦንላይን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የኦንላይን ዜናዎቻችን ተጀምረዋል። ቤተልሔም ገበየው ዜናዎቹን ወደ እናንተ እያደረስኩኝ ቆይታ አደርጋለሁ። አብራችሁን ቆዩ። አባቷ ማዲንጎ አፈወርቅ ለሀገርና ለሕዝብ መስራትን እንዳስተማራት የአርቲስት ማዲንጎ አፈወርቅ ልጅ ዲቦራ ማዲንጎ ገለጸች። ዲቦራ ማዲንጎ ስለ አባቷ አርቲስት ማዲንጎ አፈወርቅ ደስተኛና ሰው ወዳድ እንደነበረ ገልጻለች። ዲቦራ እንዳለችው ማዲንጎ አፈወርቅ ቤተሰቡን የሚወድና ለቤተሰቡ ትልቅ ፍቅርና እንክብካቤ የሚያደርግ አባት ነበር። ዲቦራ አባቷ ለሀገሩም ይሁን ለወገኑ ትልቅ ስራ የሰራ ሰው መሆኑን ገልጻ ዘመን ተሻጋሪ ስራ ሰርቶ በማለፉ ከማዘን ይልቅ እንደምትኮራበት አስረድታለች። ማዲንጎ አፈወርቅ ለሀገርና ለሕዝብ መስራትን እንዳስተማራትም ገልጻለች። የመርሳ ወጣቶች ወድቆ ያገኙትን ወርቅና ጥሬ ገንዘብ ለባለቤቶቹ መለሱ። በባጃጅ ትራንስፖርት ስራ የተሰማሩት ሁለት የመርሳ ወጣቶች ወድቆ ያገኙትን 9,000ና 170,000 ግምት ያለው ወርቅ ለባለንብረቶቹ ማስረከባቸውን የመርሳ ከተማ ፖሊስ ጽሕፈት ቤት አስታውቋል። ወጣት መሐመድ አሊ 150 ሺህ ግምት ያለው ወርቅና የተለያዩ የግል ዶክመንቶችን ባጃጅ ላይ ጥለውት ቢሄዱም ወጣቱ ንብረቱን ለከተማ ፖሊስ በማሳወቅና ባለንብረቶችን በማፈላለግ ንብረቱ ለጠፋባቸው ግለሰቦች መልሷል። ሌላው የከተማው ነዋሪና በባጃጅ ማሽከርከር የሚተዳደረው ዲያቆን ዘላለም አለቤ መስከረም 16 2015 ዓ.ም ወድቆ ያገኘውን 90 ሺህ ብር እና በርከት ያለ ወርቅና ልዩ ልዩ ዶክሜንቶችን ለባለ ንብረቶቹ መልሷል። የመርሳ ከተማ ፖሊስ ጽሕፈት ቤት ተወካይ ኃላፊ ምክትል ኢንስፔክተር ያለው ደጀኔ ወጣቶቹ ለፈጸሙት ተግባር ምስጋና አቅርበዋል። ንብረቱ የተመለሰላቸው በጦርነቱ ምክንያት ከራያ ቆቦ ተፈናቅለው በመርሳ ከተማ የሚገኙ ወገኖች መሆናቸውን የገለጡት ምክትል ኢንስፔክተሩ ወጣቶቹ ያሳደጋቸውን ማህበረሰብ እሴት የተከተሉና ያከበሩ ስለመሆናቸው ተናግረዋል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ኢትዮጵያ በህዳሴ ግድብና በሰሜኑ ጦርነት ጉዳይ አቋሟን ያስረዳችበት እንደነበር የውጭ ጉዳይ ሚኒስቴር ገለጸ። የመንግስታቱ ድርጅት 77ኛ ጠቅላላ ጉባኤ ኢትዮጵያ በታላቁ ህዳሴ ግድብና በሰሜኑ ጦርነት ጉዳይ አቋሟን ያስረዳችበት እንደነበር የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለሰ አለም በተለያዩ ጉዳዮች ላይ መግለጫ ሰጥተዋል። በመግለጫቸውም በጉባኤው ኢትዮጵያ ወሳኝ ያለቻቸውን አቋሞች ማስረዳቷን አንስተዋል። በተለይም ከህዳሴ ግድብና ሰሜን ኢትዮጵያ ካለው ጦርነት ጋር ተያይዞ አቋሟን አስረድታለች ነው ያሉት። በዚህም በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በኩል የሰሜኑ ጦርነት በሰላም ለመፍታት እንዲሁም የህዳሴ ግድብን በተመለከተ የጋራ ተጠቃሚነት ጋር በተገናኘ ተጠቃሚነቱም መፍትሄውም አፍሪካዊ ስለመሆኑ ያስረዳችበት መሆኑን ገልጸዋል። ዓለም ላይ ያለን ችግር ለመፍታት ከተናጠል አካሄድ ይልቅ የጋራ ጉዞ እንደሚያስፈልግ ያስገነዘበችበት ነው ብለዋል። ከጉባኤው ጎን ለጎንም የሀገራት መሪዎች ጋር ግንኙነት በማድረግ የሁለትዮሽ ውይይቶች እንደነበሩ ጠቅሰው በዚህም ከ20 በላይ ሀገራት ጋር መወያየት መቻሉን አንስተዋል። የ12ኛ ክፍል ሀገር አቀፍ ተፈታኞችን ተቀብሎ ለማስተናገድ ዝግጁ መሆኑን ደባርቅ ዩኒቨርሲቲ አስታወቀ። ደባርቅ ዩኒቨርሲቲ ከ12,000 በላይ የ12ኛ ክፍል ሀገር አቀፍ ተፈታኞችን ማስተናገድ የሚችል የመመገቢያ አዳራሽ፣ የመኝታና የመፈተኛ ክፍሎችን በአጭር ጊዜ ዝግጁ ማድረጉን አስታውቋል። በሀገር አቀፍ የዩኒቨርሲቲ መግቢያ ፈተና ላይ የሚከሰተውን የፈተና ወረቀት ስርቆትና ኩረጃን ለመከላከል ተፈታኞች ፈተናውን በዩኒቨርሲቲ ይወስዳሉ። ይህን ተከትሎ መጪው መስከረም 30 2015 ዓ.ም ጀምሮ የሚሰጠውን ሀገር አቀፍ ፈተና በመላው ሀገሪቱ የሚገኙ ዩኒቨርሲቲዎች በአካባቢያቸው የሚገኙ ተማሪዎችን ተቀብለው ለማስፈተን ዝግጅት ላይ ናቸው። የደባርቅ ዩኒቨርሲቲም በአካባቢው የሚገኙ የ12ኛ ክፍል ተማሪዎችን ተቀብሎ ለማስፈተን ዝግጅቱን ማጠናቀቁን የዩኒቨርሲቲው አካዳሚክ ምክትል ፕሬዝዳንትና የደባርቅ ዩኒቨርሲቲ ተፈታኞች ግብረ ኃይል ምክትል ሰብሳቢ ዶክተር አስማማው ዘገዬ አስታውቀዋል። ምክትል ሰብሳቢው ዶክተር አስማማው የደባርቅ ዩኒቨርሲቲ ከ12,000 በላይ ተፈታኞችን ማስተናገድ የሚችል የመመገቢያ አዳራሽ፣ የመኝታና የመፈተኛ ክፍሎችን በአጭር ጊዜ ዝግጁ ማድረጉን ነው የተናገሩት። በሰሜን ሸዋ ዞን የዓለም ቱሪዝም ቀን ማጠናቀቂያ መርሃ ግብር እየተካሄደ ነው። በሰሜን ሸዋ ዞን የዓለም ቱሪዝም ቀን ማጠናቀቂያ መርሃ ግብር በመካሄድ ላይ ይገኛል። በሁሉም የዞኑ ወረዳዎችና ከተማ አስተዳደሮች የዓለም የቱሪዝም ቀን መስከረም 16 2015 ዓ.ም ጀምሮ በልዩ ልዩ መርሃ ግብሮች ሲከበር ቆይቷል።
በዓሉ በዓለም አቀፍ ደረጃ ለ45ኛ ጊዜ የሚከበር ሲሆን በኢትዮጵያ ለ35ኛ ጊዜ ነው እየተከበረ የሚገኘው። የዚህ መርሃ ግብር የማጠናቀቂያ በሞጃና ወደራ ወረዳ እየተካሄደ ይገኛል። በመርሃ ግብሩ ላይ የሰሜን ሸዋ ዞን አስተዳዳሪ መካሻ አለማየሁን ጨምሮ የዞኑና የወረዳ የመንግስት የስራ ኃላፊዎች፣ የባህልና ቱሪዝም ጽሕፈት ቤቶች ልዑካን እንዲሁም የኪነት ባህል ቡድን አባላት ተገኝተዋል። Imagine One Day የተሰኘ ድርጅት ከ2200 በላይ ለሚሆኑ ተማሪዎች የትምህርት ቁሳቁስ ድጋፍ አደረገ። Imagine One Day የተሰኘ ድርጅት ከ2200 በላይ ለሚሆኑ በሰሜን ጎንደር ዞን ለሚገኙ ተማሪዎች የትምህርት ቁሳቁስ ድጋፍ አድርጓል። ድጋፉ ከ2.4 ሚሊዮን ብር በላይ የሚገመት ነው። Imagine One Day International የተሰኘ ድርጅት በሰሜን ጎንደር ዞን ዳባት ከተማና በወረዳ አስተዳደሩ ለሚገኙ አምስት ትምህርት ቤቶች ውስጥ ለሚገኙ ከ2200 በላይ ለሚሆኑ ተማሪዎች የተሟላ የትምህርት ቁሳቁስ ድጋፍ ማድረጉን የድርጅቱ የአማራ ክልል አስተባባሪ አቶ አበበ ታምር ገልጸዋል። አስተባባሪው አቶ አበበ አክለውም ድርጅቱ በወረዳው በተመረጡ አምስት ትምህርት ቤቶች ከ5000 በላይ ተማሪዎችን ለመደገፍ እየተንቀሳቀሰ ነው ብለዋል። በርክክቡ ከተገኙት የተማሪ ወላጆች መካከል ለአሚኮ አስተያየታቸውን የሰጡት ወይዘሮ አዝመራ አምባቸውና አቶ ክብረት መለሰ በዳባት ከተማ የአንድ ደብተር ዋጋ ከ62 እስከ 120 ብር መሆኑን ጠቁመው ደብተር ገዝቶ ልጆቹን ወደ ትምህርት ቤት ለመላክ የተቸገረ ብዙ ሰው ነበር። ድርጅቱ ያደረገልን ድጋፍ ችግራችንን የቀረፈ በመሆኑ ምስጋና ይገባል ብለዋል። የዳባት ወረዳ ትምህርት ጽሕፈት ቤት ድርጅቱ በወረዳው በተመረጡ አምስት ትምህርት ቤቶች ላይ ከ5000 በላይ ተማሪዎችን ለመደገፍ እየተንቀሳቀሰ መሆኑን ገልጸዋል። በአሸባሪው ህወሓት ወረራ በአማራ ክልል የደረሰው ጉዳት በጥናት የተገኘ ውጤት ይፋ ሆነ። ከሰኔ 2013 እስከ ታህሳስ 2014 ዓ.ም በአሸባሪው ህወሓት ወረራ በአማራ ክልል የደረሰው ጉዳት በጥናት የተገኘ ውጤት ይፋ ሆኗል። በአማራ ክልል በጦርነቱ የተጎዱ አካባቢዎች መልሶ ማቋቋምና ግንባታ ፈንድ ጽሕፈት ቤት ከአማራ ምሁራን መማክርትና በአማራ ክልል ዩኒቨርሲቲዎች ፎረም በአማራ ክልል በአሸባሪው ህወሓት ወረራ ወቅት የደረሰውን ጉዳት በጥናት የተገኘ ውጤት ይፋ ሆኗል። በጥናቱ በህዝቡ ላይ የደረሰውን ሁለንተናዊ ጥቃትና ውድመት ማህበረሰብ ውስጥ ገብቶ በማጥናት መሰነድ መቻሉን የአማራ ክልል ዩኒቨርሲቲዎች ፎረም ዋና ጸሐፊ ዶክተር አስማረ ደጀን ገልጸዋል። የተከበራችሁ ውድ የኦንላይን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ለሰዓቱ ያዝናቸው የኦንላይን ዜናዎቻችን እነዚህ ነበሩ። ቤተልሔም ገበየው ዜናዎቹን ወደ እናንተ አደረስኩኝ። በያላችሁበት መልካም ጊዜ።